ሰው የሚበሉት ምግብ ደመኛ ይሆናል። ደመኛ እንባ እስኪወጣ ድረስ ምነው ባይበላ ጠንቅር። እስቲ ምን ሆኜ የማለቅስ ይመስላችኋል? እስቲ ገምቱ፣ እንዲያው ገምቱ፣ እንዲያው ገምቱ። ምን ሆኜ እንዲያው ምን ሆኜ ነው የማለቅሰው? አላለቅስም። እሺ ሰው በዚህ ልክ ደመኛ ያወጣል እንዲህ በዚህ ደመኛ አላለቅሳትም። አይከሰስ አይከሰስ፣ አይነገር አይነገር። ሰው የሚበሉት ምግብ ደመኛ ይሆናል። ደመኛ እንባ እስኪወጣ ድረስ ምነው ባይበላ ጠንቅር ቢል። እስቲ እምባዬን እዩት። ተዛሬ ቀጥዬ ሽንኩርት የሚባል ብልጥ ምን አለሽ በሉ። እንዲሁ ምን አለች? እስቲ እምባዬ ለስንት ዘመድ የሚሆንባት አልቅሼ አልቅሼ።
ተታኮስ ቢባል አሁን ይታኮስ ይመስላል እኮ እንዲህ ለእምባ ሲያስሮቆርቅ። እስቲ ምን ገመታችሁ ነበር? እስቲ ንገሩ። ምንድን ነው የገመታችሁት ነበር? ሳለቅስ መቼም እንባ ለቅሶ ትወዳላችሁ ወይ? ወይ ይሄ ሁሉ ተአምር ነው። እናት መፍጫ ምርጫቸው ላም ሆነ ለምንም ሆነ ለፕሮግራም እናት መፍጫ በደቂቃ ሽው ነው ታደርጋችሁ ሽንኩርታችሁ ለፈጣን ለችኮላ ለምናምን የሆነ ፕሮግራም ቢኖራችሁ በቃ አለ አይደለ ከትንሽ እስከ ትልቅ መፍጫ ያላት ናት ማለት ነው። እንደ የፍላጎታችሁ። እታች ላይ አድርጌ ወደ ታች አደረኩት ማለት ነው። ምክንያቱም ይኸው እንደዚህ ይርቅብኛል፣ ይጉልብኛል ከላይ ማለት ነው። ግን እታችኛ ስፈጨው በትንሽ ደቂቃ ውስጥ ማውጣት ይቻላል ማለት ነው። አያችሁ፣ አሁን ወደ ስቶቭ ልጥድ ነው ሽንኩርቴን። የጁምአ ብሎጌ በጣም ደስ የሚል ነው። ታኔም ከማሩ እላችኋለሁ። በዚህ ደግሞ ሌላ ነገር ልሰራ ነው። ሩዜ እየበሰለ ነው። ሁል ጊዜ በሀገራችን ላይ የተለመደው ሾርባ በረመዳን ብቻ ነው። እኔ ግን በማንኛቸውም ቀን ሾርባ እጥዳለሁ ማለት ነው። አልፎ አልፎ ሁሌም ባይሆን ማለት ነው። እዚህ ጋር የሞቀ ውሃ አለኝ። ይሄ ፈልቷል። በሰካኒ አፍልቻለሁ። ሾርባውን እንዳይጎረንንብኝ በእንትን ነው የምጥደው፣ በክሰል ማለት ነው። ክሰል ላምጣ፣ ተከታተሉ።
ክሰሌ ደርሷል ተያይዞ ያው አሁን ወደ ቤት ዝግጅት ነው የምገባው ማለት ነው።